መንግስት ሆይ፣ ዝምታህን ስበር እና ስርዓትን አስፍን። ለንጹሃን ደም ስትል ጽንፈኝነት ከረባሽ አልፎ ለአንተም አደጋ ነውና እባክህ ድምፅህን ስበር። ወይስ የኢትዮጵያ መሪ ካልሆንክ ኦኬ ኸላስ ልቀቅልንና የፈለግነውን እንምረጥ። የህዝቡን አማና ካልተወጣ ሙሽራ ሆኖ ቤት ሊቀመጥ ነው እንዴ መሪ የሆነው? ለኢትዮጵያ መሪ የሆነው ማለት ነው። ለኢትዮጵያ መሪ የተባለው ለራሱ ቤቱን ሊያሞቅ ነው እንዴ? ቤት ውስጥ ሙሽራ ሆኖ ሊቀመጥ ነው እንዴ? ለኢትዮጵያ መሪ እስከሆነ ድረስ በኢትዮጵያ ለሚፈጠረው ነገር መፍትሄ መስጠት አለበት። በየቀኑ የኛ ስቃይ፣ በየቀኑ የኛ ሐዘን በዛ። ዛሬ ላይ በአዲስ አበባ ለሰላት የሄደ ህዝብ ሳይሰግድ ነው እንደምትመለከቱት የተመለሰ። ሳይሰግድ ነው የተመለሱት። ለሰላት በቆሙበት በተሰበሰቡበት አስለቃሽ ጭስ ነው የተለቀቀ። አስለቃሽ ጭስ እንደሚታዩት ማለት ነው። ወላሂ እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። ወገኖች እንንቃ፣ ንቁ። ሙስሊምን ክርስቲያንን ኢትዮጵያን ሊበጠብጥ የተነሳ አካል አለ በእኛ ውስጥ ሰላም እየመሰለ ማለት ነው። ይህ ፌዴራል ነው አሁን ተይዟል፣ ጭስ የለቀቀው ማለት ነው። በጣም ነው የታዘብኩት። ሚዲያ ሲገባ ሲወጣ በየቦታው የሚያየው የሐዘን ቪዲዮ ነው። በጣም አዝኛለሁ። የኢድ ቀን እንደሚታዩት ሁሌም በሁሉም ዓለም ላይ የደስታ ቀን ነበር፣ ግን ዘንድሮ ኢትዮጵያ ላይ ሐዘን ነው። እንደሚታዩት ለመስገድ የሄዱት በሚሰግዱት ህዝብ ላይ አስለቃሽ ጭስ ነው የለቀቁት። የለቀቀው ማን ነው? ፌዴራል ነው። ፖሊስ መስሎ ህዝብን የሚጠብቅ መስሎ የመንግስት ሰራተኛ ነው ማለት ነው። ለምሳሌ እየሰገዱ እንዴት ጭስ ይለቃል? ተይዟል። አልሐምዱሊላህ። እንዴት ለቀቀው ሲባል አመለጠኝ ይላል። ፈስ ነው እንደሚያመልጠው? አመለጠኝ አይልም? አመለጠኝ። እንዴት ነው የሚያመልጠው ጭስ? መጀመሪያ ለምን ይዞ ሄደ? ህዝቡን መጠበቅ አለበት፣ ስራው ነው። ህዝቡን መጠበቅ አለበት እንጂ በህዝቡ ላይ ጥይት፣ በህዝቡ ላይ ጭስ መለቀቅ አለበት? አመለጠኝ አለ። እሺ፣ አሁን ይሄም በስህተት ነው። እዩት፣
ተመልከቱልኝ።
በህዝቡ ላይ እያየ ተኩሶ እሱም የተኮሰም ተይዟል። እሱም ፌዴራል ነው። ህዝቦች ንቁ። ኢትዮጵያን ሊያጫርስ፣ ኢትዮጵያን ሊበጠብጥ የተነሳ አካል አለ። ሰላማዊ እየመሰለ ማለት ነው። ንጹህ ክርስቲያኖች አሉ እኮ፣ ሁሉም ክርስቲያን አይደለም። ትላንትና በለቀኩት ቪዲዮም ብዙዎቻችሁ አማራ ሲባል በአማራ ውስጥ አሉ የእስላም ጠሊዎች አሉ። በአማራ ውስጥ የእስላም ጠሊ አክራሪ ክርስቲያኖች አሉ፣ ያቃጠሉት፣ እስካሁንም ይሄን ሴራ የሚፈጽሙት አሉ። ሁሉም አይደለም። አንድ ሁለት ሶስት ሆኖ ሀገሩን የሚበጠብጠው፣ እምነትን ከእምነት ጋር የሚያጋጨው። አሁን ተነቃቅተናል ወገን፣ አሁን ተነቃቅተናል። እስላምንና ክርስቲያንን ሊያጣላ፣ ያኔ ረብሻ ሊያነሳ የሚፈልግ አካል አለ። እሱም የመንግስት አካል ሆኖ ነው፣ ያኔ ፌዴራል ነው። አሁን ጥይት በህዝቡ ላይ ለቆ ምንድን ነው አለ? በስህተት ነው አላለም? በስህተት፣ በስህተት እንዴት ጥይቱን ያኔ ብዙ ስራ አለበት ለመተኮስ ራሱ ማለት ነው። እንዴት በስህተት ህዝቡ ላይ ተኩሶ በስህተት ነው አለ? ተይዟል። እሱም አልሐምዱሊላህ ተገቢውን ቅጣት ማግኘት አለበት። እነዚህ ሰዎች ተገቢውን ቅጣት ማግኘት አለበት። ተቃጥለናል፣ ወላሂ ተቃጥለናል። የሙስሊም ስቃይ የሁላችንም ስቃይ ነው። ሙስሊም ወንድሞቻችን ሲጎዱ ሁላችንም እንጎዳለን። ሙስሊም ሲነካ ሁላችንም ልብ ይነካል። ገባችሁ? በየቦታው ሙስሊም እያለቁ በሙስሊም ላይ ይሄ ሁሉ ድርጊት ለምን ለምን አስፈለገ? በስህተት ነው የተኮስኩት እኮ ነው አለ። ተገቢውን ቅጣት ማግኘት አለበት እነዚህ ሰዎች ማለት ነው። አሁን ንቁ። ሀገራችን ሊበጥብጥ የተነሳ፣ ሊበጥብጥ እንደዚህ እምነትን እምነት ጋር አጋጭቶ ለራሱ ጥቅም የተነሳ አካል አለ። ክርስቲያን ሲባልም ሁሉም አይደለም። አንዳንዶቹ በትላንትና ቪዲዮም እንዳወራችሁት ማለት ነው በኮሜንት አይደለም አሉ። ሁሉም አይደለም አሉ። ይህን አካል ደግሞ ተገቢውን ቅጣት ማግኘት አለበት። ይህን አካል ለህግ ማቅረብ አለብን። ባወቃችሁት መልኩ ማለት ነው። አሁን ዛሬ ተይዟል። በህዝቡ ላይ ጭስ ለቆ አመለጠኝ ይላል። የሚያመልጠው ፈስ ነው እንዴ?
ጥይት በህዝቡ ላይ ተኩሶ በስህተት ነው ይላል። የምን ስህተት ነው? ተነቅተናል። እባክህ ዶክተር አብይ ወይ እውነት አንተ የኢትዮጵያ መሪ ከሆንክ ማለት ነው፣ እውነት የኢትዮጵያ መሪ ከሆንክ ማለት ነው፣ ለንጹሃን ደም ስትል፣ ለንጹሃን ስትል ተነስ፣ ንቃ፣ ይበቃሃል። መንግስት ሆይ ዝምታህን ስበር እና ስርዓትን አስፍን። ለንጹሃን ደም ስትል ጽንፈኝነት ከረባሽ አልፎ ለአንተም አደጋ ነውና እባክህ ድምፅህን ስበር። ለንጹሃን ደም ስትል። ወይስ የኢትዮጵያ መሪ ካልሆንክ ኦኬ ኸላስ ልቀቅልንና የፈለግነውን እንምረጥ። ውድ ሀገሬ ልጆች፣ መንግስት የሚያደርገው እኮ ይሄ የሚያልቀው ህዝብ ይሄ የሚያልቀው ህዝብ ተሰብስቦ ነው መንግስትን መንግስት አርግቶ መድረክ ላይ የሚወጣው።
ምን ሆነሽ ነው? አይዞሽ። ምን ሆነሽ ነው?
ገባችሁ? መንግስት መንግስት የሚሆነው እኮ በራሱ አይደለም፣ የህዝብ አማና አለበት። የህዝቡን አማና ካልተወጣ ሙሽራ ሆኖ ቤት ሊቀመጥ ነው እንደ መሪ የሆነው፣ ለኢትዮጵያ መሪ የሆነው ማለት ነው። ለኢትዮጵያ መሪ የተባለው ለራሱ ቤቱን ሊያሞቅ ነው እንዴ? ቤት ውስጥ ሙሽራ ሆኖ ሊቀመጥ ነው እንዴ? ለኢትዮጵያ መሪ እስከሆነ ድረስ በኢትዮጵያ የሚፈጠረው ነገር ለሚፈጠረው ነገር መፍትሄ መስጠት አለበት። ለሚፈጠረው ነገር በሙሉ የነ check ማድረግ ማየት አለበት። ድርጊቱን የሚፈጽሙትን አካል ደግሞ ተገቢውን ቅጣት መቅጣት አለበት። እንደዚህ ከሆነ ሀገራችን ሰላም ይሆናል። መቼም መንግስት የሌለ ሀገር እንዲህ ነው፣ እርስ በራስ ያልቃል።
ማን ነው ይሄንን ያደረገው?
ይህ ነገር
ፌዴራል ፖሊስ በአይናችሁ አይታችሁታል። ፊት ለፊት ይሄ ሁለተኛ አማኝ ሰው እየነገረኝ ነው።
አንዳንዱን ይዞ ያልቃል ህዝቡ። መንግስት የሌለ ሀገር ማለት ነው። መንግስት ያለ ሀገር ምክንያቱም ስርዓቱን ማስፈን አለበት፣ ስርዓት ማስከበር አለበት።
በጣም ነው የሚያሳዝነው። ግን መንግስት ይሄን ነገር እርምጃ መውሰድ አለበት።
እሱ ቢከታተል ቢወጣ ይህን ድርጊት የሚፈጸመውን አካል እንደ ዛሬው ማለት ነው። አሁን ዛሬ ተፈትኗል። ያኔ በስህተት ነው አመለጠኝ እያሉ ተይዟል አይደለም? ተገቢውን ቅጣት መውሰድ አለበት። እንደዚሁም ይህን ድርጊት የሚፈጽሙት በየቦታው ማለት ነው፣ በጎንደር ሙስሊም ወንድሞቻችን የሚገድሉ፣ በየቤቱ እየዘረፉ፣ የሙስሊምን ቤት መርጦ መርጦ እየዘረፉ፣ መስጊድ ላይ እሳት እያቃጠሉ፣ ቁርአናችን እያቃጠሉ፣ ይህን የሚያደርገው አካል የክልሉ አስተዳደር ያውቃል። መቼም ፖሊሶች፣ የክልሉ ፖሊስ አለ፣ አስተዳደር አለ፣ ክልላችን ማለት ነው አይደለም? ያኔ የግድ ይታወቃል ይህ አካል ማን እንደሆነ፣ መያዝ፣ ተገቢ ቅጣታቸውን መውሰድ አለበት። እንደዚህ ከሆነ ሀገራችን ሰላም እየሆነች ትሄዳለች። ተሳስበን፣ ተቻችለን፣ ተፋቅረን በአንድነት የድሮ ፍቅራችን ናፈቀን። ኢትዮጵያ መች ነው ሰላም የምትሆነው? ይሄ ሲባል ይሄ፣ አንዱ ሲባል አንዱ፣ የአሁኑ ደግሞ የባሰ ነው። በእምነት የመጣ ነው። ይገርማል። የሙስሊም ጠሊዎች ማለት ነው። አላህ ይጥላቸውና የሙስሊም ጠሊዎች ሙስሊምን እናጠፋለን፣ እስላምን እናጠፋለን ቢላቸው ከሆነ ተሳስቷቸዋል። ገና እንበዛለን። 1000 ሙስሊም በቀን ቢሞት ኢስላምን ልታጠፉ አትችሉም። ገና እንበዛለን በየቀኑ ማለት ነው። ገባችሁ? የኢስላም ጠሊዎች ማለት ነው። በተሰበሰበ ህዝብ ላይ ይህን ጭስ፣ ብዙ ህፃናቶች ናቸው የታመሙት። ብዙ ህፃናቶች ናቸው ሐኪም ቤት የሄዱት የታፈኑት በጭስ ማለት ነው። ብዙ እናቶቻችን ናቸው የተጎዱት። አመለጠኝ ይላል ደግሞ ደፋር። እዩት ምን እንደሚመስል። መንግስት ባለበት ሀገር እንደዚህ እንዴት ዝም አለ? እኔ እኮ ያገረመኝ መንግስት አለ ለማለት እኮ ይከብዳል። ይሄ ሁሉ ሲፈጠር፣ ይህ ሁሉ ወንድሞቻችን ሲሞቱ አንድ ወጥቶ አልተናገረም፣ ዝም ብሏል። ማሻአላ ለራሱ በቤቱ እየኖረ ነው ለራሱ። እንዴ መንግስት ማለት ምንድን ነው ታዲያ? በሀገር ውስጥ የሚፈጠረውን ነገር ሰላም ለማስከበር ህዝቡን ለመጠበቅ አይደለም? ብዙ አማና አለበት እኮ፣ ለራሱ ሊቀመጥ አይደለም እንዴ? እና ወላሂ በጣም መተናደድኩትን ኃይል ላውራ ብዬ ነው መጣሁት። በጣም ልቤ ቆስሏል። አላቅም ሰሞኑ ወላሂ ነው የሚላቸው። በቻልኩት አቅም ነው መጥቼ እያወራሁ ያለሁት። በደንብ አማርኛ እንደ ሰዎች በደንብ ጠንከር ቆፍጠና አርግቼ ብችል ከዚህም በላይ ነበር የሚያወራው ማለት ነው።
አማርኛ በደንብ አልችልም፣ ይቀረኛል። ልቤ በጣም ተቃጥሏል በወንድሞቻችን በእህቶቼ ምክንያት ማለት ነው። በየሚዲያው የሚያየው የእናቶቻችን ለቅሶ፣ የወንድሞቻችን ሞት ብቻ ያሳዝናል። በአስቸኳይ መልስ ማግኘት አለበት። አሁንም ዝምታው ከቀጠለ ይቀጥላል፣ ህዝቡ ያልቃል፣ እንጨራረሳለን አብረን ማለት ነው።